ውድ ኢትዮጵያውያን አትሌቶቻችን፣ ክቡራን ሚኒስትሮች፣ ክቡር አቶ ቀጀላ መርዳሳ፣ ይቅርታ፣ ክብርት ወይዘሮ መዓዛ አሸናፊ የጠቅላይ ፍርድ ቤት ፕሬዝዳንት፣ ክቡር አቶ ቀጀላ መርዳሳ የባህልና ስፖርት ሚኒስትር፣ ክቡራን ሚኒስትሮች፣ የአሜሪካን ኤምባሲ ጉዳይ ፈጻሚ፣ የእኛው አትሌት የዘላለሙ ኃይሌ ገብረስላሴ፣ ውድ ኢትዮጵያውያን፣ ስለ አትሌቶቻችን ገድል ብዙ ተነግሯል። እኔ እዚህ አልዘረዝረውም። አትሌቶቻችን በሐምሌ ክረምት ጭጋግ ውስጥ በአገራችን ላይ ደማቅ ፀሐይ እንዲያበራ አድርገውልናል። የአገራችንን ስም በበጎ አስነስተዋል። ኢትዮጵያውያን በያለንበት አንገታችንን ቀና እንድናደርግ አድርገዋል። ይህ ድል ግን ከሜዳሊያ ያለፈ ነው። ይህ ድል የኢትዮጵያ ሰንደቅ ዓላማ ከሌሎች ሰንደቅ ዓላማዎች በላይ እንዲውለበለብ ከማድረግ ያለፈ ነው። የሀገራችን የሕዝባችን መዝሙር በውጭ ሀገር እንዲዘመር ከማድረግም ያለፈ ነው። ይህ ብቻ አይደለም፣ ክብረ ወሰን መስበር ብቻ አይደለም፣ ትልቅ ክብረ ወሰን ነው የሰበሩት። ለተጨነቀው፣ ላዘነው፣ ለተከዘው፣ ኑሮ ለከበደው፣ እንደ ሀገር የትነን ለሚለው ፈገግታን ያስገኘ ነው። ስቀናል ብላለች ደራርቱ። ልክ ነው። ብናዝንም በጎ ነገር ደግሞ ፈገግ እንድንል ተስፋ እንዲሰጠን ያደርጋል። አርጋቸዋል። ይሄንን የፈለገው ቢባል ለመከፋፈል ቢሞከር በሕዝብ ደረጃ ግን ችግር እንደሌለ አሳይታችኋል። ላንግባባ እንችላለን፣ አንጠላላም። በድቅድቅ ጨለማም ብርሃን እንዳለ አመልካች ነው የእናንተ ድል። ድንቅ ሴቶች አትሌቶቻችን እንደ ደራርቱ አይነቶችን የተከተሉ ሌሎች በከፈቱት ፈር በመከተል ጀብዱ ሊሰሩ እንደሚችሉ የታየበት ነው። ለሴቶች ይቻላልን ያሳያችሁ ናቸው። 7 ሜዳሊያ ከ10 አስገኝታቸዋል። ይሄ ሀቅ ነው። ልትደነቁ ይገባል። ስናያቸው አንዳንዶቹን እንደኔ ቀጨጭ ያሉ ናቸው። ከየት እንዳመጡት ጉልበቱን ግን አቅሙን በጣም የሚገርም ነው። እልህ ከምንም በላይ ከፍተኛ እንደሆነ ተራራ ማንቀሳቀስ እንደሚችል ነው የሚያሳየው እና ይሄንን አሳይታቸዋል ሁሉም አትሌቶቻችን። እኔ ላሸንፍ ብቻ ሳይሆን፣ እኔን ላስቀድም ብቻ ሳይሆን በመተባበር፣ ቅድም ተብሏል፣ በቡድን በመስራት ሌሎች ለሌሎች በር የከፈቱ አይተናል። ትልቅ ትምህርት ነው ለተሰንበት የሰጠሽን። ጀግኖች ልጆቻችን በኦሬጎን ዓለም አቀፍ አትሌቲክስ ውድድር በዓለም ሁለተኛ፣ በአፍሪካ አንደኛ በመውጣት ለሀገራችን ላስገኙት አስደናቂ ድል በመጀመሪያ እናንተኑ ጀግኖቻችንን እንኳን ደስ አላችሁ። ኢትዮጵያውያን በሙሉ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ሌት ተቀን የምትለፉ የሀገራችን አርሶ አደሮች፣ ሰራተኞች፣ ዳር ድንበራችንን የምትጠብቁ በዱር በገደሉ ያላችሁ የሀገራችን ሰራዊት፣ ስርዓት የምታስጠብቁልን የፖሊስ ሰራዊታችን፣ ሕግ አስከባሪው፣ የመንግስት ሰራተኞች፣ የግል ማህበረሰብ አባላት፣ በያላችሁበት ያላችሁ ኢትዮጵያውያን ወገኖቻችን፣ ሁሉንም ልዘረዝር አልችልም። ኢትዮጵያውያን በሙሉ ግን እንኳን ደስ አለን። ዛሬ እናንተ ያሳያችሁት የአሸናፊዋን ኢትዮጵያ ገጽታ ነው።
ስለምን አሸናፊዋ ኢትዮጵያም አለች። ጥርጣሬ እንዲገባን ተደርጓል። ግን አሸናፊም ኢትዮጵያ አለች። ይህችም ነች የምናውቃት የምንመኛት ኢትዮጵያ። ይሁንና አጥፊውም ጨካኙም ያለበት አገር ነች። የአረመኔነትን ጫፍ ያየንበትም አገር ነው። የሚበድለው፣ የሚያጭበረብረው፣ የሚቦረቡራት፣ በዚህ የተነሳ ዜጎች ተገድለዋል፣ ከቀያቸው ተፈናቅለዋል። በመጠለያ ያሉ ወገኖች አሉን። ከቤተሰብ ጋር መገናኘት መነጋገር ያልቻሉ አሉ። ናፍቆትና ጭንቀት ያልተለያቸው አረመኔነትን ባላውቀው ይሻለኛል ቃሉን እያየን ዝም የምንል አለን። ማንነት ለሞት ሲያደርስ ዝም የምንል አለን። እኔ ሳልሆን ሌላው እንዲሰራልን የሚጠብቅ አለ፣ የእሱን ድርሻ ትቶ። አገር መውደድ፣ ስትጎዳ ማዘን ለተወሰኑ ሰዎች የተከለለ የሚመስለን አለ። ይህ ቀን ድል የምናከብርበት ብቻ ሳይሆን ትልቅ ትምህርት የምንወስድበትም ነው። አገር መጫወቻ እንዳትሆን የማንተላለፈውን ድንበር ማስመር እንዳለብን ማወቅ ያለብን ጊዜ ነው እላለሁ። ድሮውኑ ማወቅ ነበረብን። መተባበር እንደሚያጠናክረን፣ ሞትን የሚለማመድ ህብረተሰብ መሆን እንደሌለብን፣ የሰው ህይወት መከበር እንዳለበት፣ የሰው ልጅ በህይወት የመኖር መብቱ ሲረጋገጥ ዝም የማንልበት፣ የማይሆን ነገር ሲከሰት በጊዜ አይሆንም ብለን የምንንቀሳቀስ እንጂ ዝምታን የማንመርጥ፣ በዚህች ሀገር እኔም ቦታ አለኝ፣ እኔም መብት አለኝ፣ ባላነሰ ደረጃ ደግሞ ግዴታ አለብኝ ብለን የምናምን፣ ከፍ ያለ ኢትዮጵያዊነት፣ ዝቅ ያለ ኢትዮጵያዊነት እንደሌለ፣ ኢትዮጵያዊነት ብቻ እንደሆነ ያለን፣ ስንደማመጥ፣ ለሁሉም የሚገባውን ቦታ ስንሰጥ፣ ከሌላውም ጥሩ ነገር ይገኛል ብለን ስናምን፣ ሙሰኝነትን ስንዋጋ፣ እኩል ሁሉንም ያለ አድሎ ስናስተዳድር፣ ትክክለኛ ፍትህ ስንሰጥ፣ ሴቶች በህብረተሰብ ውስጥ ሙሉ ድርሻቸውን እንዲያገኙ ስናደርግ፣ ሰው ሰው ስንሸት፣ ይህ ድል ከቅዠታችን እንድንነቃ የሚያደርገን፣ የሀሳብ ልዕልና ተቀብለን ትግሉን በዚያ ደረጃ የምናደርገው፣ ልዩነትን የምናስተናግድ እንሆናለን። አገራችን ኢትዮጵያ ትልቅ አገር ነች። ሚስጥሯን ሁሉ ገና ተናግራ ያልጨረሰች አገር ነች። ያላትን ገና በቅጡ የማናውቅ፣ በታሪክ፣ በተፈጥሮ፣ በሰው የታደለች፣ ፈጣሪ ባርኮ የፈጠራት አገር ነች። ይህ ቃል ብቻ አይደለም። ይሄ ሁሉ በዚህ ጊዜ መከሰት ይህንን ነው የሚያረጋግጠው። እኛ ልናበላሻት አይገባም። እኛ እናሳድጋት እንጂ። አትሌቶቻችን ብዙ አሳይተውናል። ፈጣሪያቸውን ይዘው ነው የተወዳደሩት። አላሳፈራቸውም። ከቶ በቅን የቆሙለትን መች አሳፍሮ ያውቃልና። አሸነፉ። ካሸነፉም በኋላ እናት አባቴን ይህንን ባዩ ብላ በደስታና በሐዘን የተደባለቀ እንባዋን በሰንደቅ ዓላማዋ ስትጠርግ የነበረች አትሌታችን ይህ ብዙዎቻችንን ልብ የነካች ናት። በርቱ ብላ ከሁሉም ጋር እኩል ተሳትፋ የተመቸ ሆቴል ከማረፍ ከእህት ወንድሞቼ ጋር ልሁን ብላ በካምፕ የቆየችው፣ አብራ ስታለቅስ፣ አብራ ስትጨነቅ፣ አብራ ስትጸልይ የቆየችው የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ደራርቱ ቱሉን ለሙያው ብቃቷ ብቻ ሳይሆን ለኢትዮጵያዊነቷ ላመሰግን እወዳለሁ። በየጊዜው በስልክ ተገናኝተናል። የልብ ትርታውን እንድከተል ስለረዳችኝ በጣም አመሰግናለሁ። አትሌቶቻችን፣ አሰልጣኞቻቸውን፣ ማኔጀሮችን፣ የአትሌት ቤተሰቦችን፣ የቡድን መሪን፣ ሐኪሞችን፣ ባለሙያዎች፣ እንግዲህ የረሳሁት ሊኖር ይችላል። በጠቅላላ የስፖርት ማህበረሰቡን፣ በአሜሪካ ያላችሁ ድጋፍ የሰጡ ወገኖቻችንን ከልብ ላመሰግን እወዳለሁ። አገራችን ኢትዮጵያ በአስቸጋሪ ሁኔታ አስቸጋሪ ሁኔታን ያሳለፈች ቢሆንም፣ አስቸጋሪ ሁኔታ ላይም ያለን ቢሆንም፣ የሚቻላትን አድርጋ አቅሟና ጊዜው በፈቀደው መጠን ለአትሌቶቻችን ሽልማት ሰጥታለች። የበለጠ ማድረግ በቻልን ነበር። ዋናውን ሽልማት አገራችሁን ስላከበራችሁ፣ ለአገራችሁ ድል ስላገኛችሁ ከፈጣሪ ነው የምታገኙት። ለቀጣይ ማበረታቻ ይሁንላችሁ የሚል ነው ይሄ ስጦታ ዛሬ ያገኛችሁት እንጂ ከዚህ በላይ እንደሚገባችሁ እናውቃለን። ገና ግን ብዙ ታምር እንጠብቃለን። ብዙ ግጥሚያዎች፣ ብዙ ውድድሮች አሉ። ኢትዮጵያውያንን፣ ኢትዮጵያን ከፍ የምታደርጉበት ብዙ አጋጣሚ ስላለ በዚህ እንድትበረቱ አደራ ልል እፈልጋለሁ። ስፖርት ያስተባብረናል ሁላችንም እንድንቆም በጋራ ለሀገራችን ያደርገናል። ኢትዮጵያውያን በዚህ ብቻ ሳይሆን በተለያዩ የስፖርት ዘርፎችም መሰለፍ መሞከር ይኖርብናል። በቅርቡ ያገኘኋቸው የአፍሪካ የእግር ኳስ ፌዴሬሽን ፕሬዚዳንት የሀገራችን የሴቶች የእግር ኳስ ቡድንን potential አድንቀው ተናግረዋል። ይህ ካለ ለምንድን ነው በዛስ የማንበረታበት? ተስፋ አሳድሮብናል፣ እኔ አሳድሮብኛል። የሚያበረታታ ነው። በየቦታው፣ በየቀበሌው፣ በየትምህርት ቤቱ ቡድኖች እንዲኖሩ በዚህ አጋጣሚ አደራ ለማለት እፈልጋለሁ። አገራችን ኢትዮጵያ ሚስጥሯን፣ የምትችለውን፣ ያላትን እምቅ ሀብት ተናግራ አልጨረሰችም። ለዚህ ብቁ ልጆቿ እንሁን። ሌላው ከፍ የሚያደርገን ከፊሉ የሚያወርደን፣ አንገት የሚያስደፋን ሊሆን አይገባም። ሁላችንም ለአንድ አገራችን መሰለፍ አለብን። የተቸገሩትን፣ የታረዙትን፣ የሚንከራተቱትን፣ የተሰደዱትን አንዘንጋ። ሁሉም በሚችለው ይደግፍ። ከቃላት ይልቅ ወደ ተግባር መሄድ አለብን። ምንም ትንሽና ትልቅ ተግባር የለም። ተግባር ተግባር ነው። በጎ ስራ በጎ ስራ ነው። ይህንን እንድናደርግ አደራ ለማለት እፈልጋለሁ። ግን ዛሬ የደስታ ቀን ነው። ለማስታወስ ያህል እንጂ ልናከብር ነው እዚህ የተገኘነው እና ብንደሰትም ብናለቅስም ምንም ብንል የደስታ ነው። ይህንን አስገኝታችሁልናል። ለማመስገን እፈልጋለሁ። ለአትሌቶቻችን፣ ላሸነፉትም ይሁኑ ሜዳሊያ ላላገኙት፣ ለተወዳደሩት፣ ወደፊት ለሚዘጋጁት ጤናና ሰላም፣ የበለጠ ድል እመኛለሁ። ለመጪው እንዘጋጅ። ችሎታ እንዳለን አሳይታችሁናል። እኛም እንከታተላለን። ለዛ ያብቃን። ኢትዮጵያ ሀገራችን ለዘላለም ትኑር። ፈጣሪ ሀገራችንና ሕዝቦቻችንን ሕዝባችንን ይባርክልን። ፈጣሪ በምህረቱ ይጎብኘን። አመሰግናለሁ።